اللهم بارك لنا في رمضان، اللهم بارك لنا في رمضان.
ዒድ ብሎ ማለት አንደኛ ዒዱ ራሱ የሚመላለስ፣ ሁለተኛ ሰዎቹ በአመት በአመት የሚያከብሩት፣ ሶስተኛ ደግሞ የአላህ ረሕመት የሚወርዱበት ነው። በቀላሉ ዒድ ብሎ ማለት ማለት ነው።
ለጦመኛ ሁለት ደስታዎች አሉት ይላሉ። አንደኛ ጦሞ ጦሙን ሲጨርስ ከፍተኛ የሆነ ደስታ አለው አሉ። ሁለተኛ ፈጣሪው ጋር በሚገናኝ ጊዜ ትልቅ የሆነ ደስታ አለው ይላሉ። እና ዒድ ማለት የደስታ መግለጫ ነው። ዘመድ መጠየቂያ ነው። ጎረቤት ጋር አብሮ ደስታ በደስታ የሚያሳልፉበት ነው ዒድ ብሎ ማለት።
اللهم بارك لنا في رمضان، اللهم بارك لنا في رمضان.
ዒድ ሁለት አይነቶች ናቸው። አንደኛው ዒደል ፊጥር ነው፣ አሁን ነው። ዒድ ስንል ዒደል አድሃን ይይዛል፣ ዒደል ፊጥርን ይይዛል። ይሄ በዚህ ምክንያት ነው ዒደል ፊጥር የተባለበት። አንደኛው ዒደል ፊጥር ይሄ ነው። ሁለተኛው ዒድ ዒደል አድሃ እንለዋለን እኛ። ዒደል አድሃ ዙልሒጃ 10ኛው ቀን ላይ የሚከበር ነው። ከዛሬ 2 ወር በኋላ አሁን ሸዋል ነው የሚመጣው ጨረቃ። እኛ በአረበኛ ነው የማውቀው፣ ሸዋል ነው። ለጥቆ ደግሞ ዚልቂዕዳ ይባላል። ለጥቆ ዙልሒጃ ነው። ከሁለት ወር 10 ላይ ሁለት ወር በኋላ 10ኛው ቀን የሚከበር ዙልሒጃ 10ኛው ቀን የውመ ነሕርም ይባላል። እዛ ላይ የሚከበር ያ ዒደል አድሃ ይባላል። ዋናው ነገር ዒደል አድሃ የምንበለው ዒደል ፊጥር የምንበለው በጣም ሰው የሚደሰትበት ሰው የሚረዳዳበት ወቅት ነው።
اللهم بارك لنا في رمضان، اللهم بارك لنا في رمضان.
የሰው ልጅ ከሁሉም ወለቀድ ከረምና በኒ አደም ያለው አላህ ከሁሉም ፍጡራቶች ሰውን ነው ያከበርኩት ብሏል። ሰውን ያከበረበት ምክንያት ምንድን ነው? አቅል ለመኖራችን ነው። አቅል ብሎ ማለት ምንድን ነው? ደግና መጥፎ የምናውቅበት አእምሮ ስለሰጠን ነው። ይሄ ነገር መጥፎ ነው፣ ይሄ ነገር ደግ ነው ብለሽ ታውቂዋለሽ። በይ ግቢ ብለሽ አትገቢም። እና የሰው ልጅ ጥሩም የሚያስብ አለ፣ መጥፎ የሚያስብ አለ። እስልምና ግን المسلم من سلم المسلمون من لسانه ويده አሉ ነቢያችን عليه الصلاة والسلام። ሙስሊም ታማኝ መሆን አለበት። ሙስሊም እጁም እግሩም አፉም ምላሱም መታቀብ ሰዎች ሰላም ነው ብለው የሚሉት መሆን አለበት ነው። እስልምና ይሄን ነው ድንበሩ። المسلم من سلم المسلمون من لسانه ويده። አይነሽም መጥፎ ሊሰራ ይችላል፣ ጆሮሽም። እነዚህ ለብቻ ለምን ተጠቀሱ ቢባል አብዛኛው ሰው የሚወነጅለው በምላሱና በእጁ ስለሆነ ነው እንጂ ሁሉም አካላታችን ሰላም መሆን አለበት። እና ዒዱ የደስታ ነው ቀን ስንል በሰላም ወጥተን አክብረን ተክቢራ እያልን እንሄዳለን። ሶላታችንን ሰግደን በሰላም መመለስ አለብን ማለት ነው። ይሄ የዒዱ ነው፣ ግዴታችን ነው።
اللهم بارك لنا في رمضان، اللهم بارك لنا في رمضان.
የሃይማኖት አባቶች ተስልጣን መውጣት አለብን። የሃይማኖት አባቶች ተጥቅም መውጣት አለብን። ህዝቡን በደንብ አድርገን ማስረዳቱ እና ስለዚህ እኛ በአንድ ትሆን ፈጣሪ የሚያዝንልናል፣ እርዳታ አላህ ዘንድ እናገኛለን፣ አገራችን ሰላም ይሆናልና አደራ የምንለው በዒዱም ጊዜ ተዒዱም ውጭ በአንድ ሆነን ሙስሊሙ ይሄን ቅሬታውን አንስተን በስነ ስርዓቱ እየተመካከሩ ይሄንን ዲናችንን መጠበቅና አንድነታችንን መጠበቅ ነው የኔ ፍላጎቴና አገራችንን ደግሞ መጠበቅ ይሄ ግዴታችን ነውና አደራ ላለው እንደ ሃይማኖት አባት ምክርነት።
اللهم بارك لنا في رمضان، اللهم بارك لنا في رمضان.
በዒድ ጊዜ ደስታ የምናሳልፍበት እንደስከዛሬው መሆን አይቻልም። እስከዛሬው የማንሆነው ለምንድን ነው? በአሁኑ ሰዓት ይሄ ከፍተኛ የሆነ ወረርሽኝ አለ። ይህ በሽታው አደገኛ ስለሆነ፣ ሰዎችን ሕይወት የሚቀጥፍ ስለሆነ፣ በሰዎች ላይ አደጋ የሚያደርስ ስለሆነ ከፍተኛ የሆነ ጥንቃቄ ሙስሊሙ ህብረተሰብ ማድረግ አለበት።
اللهم بارك لنا في رمضان، اللهم بارك لنا في رمضان.
በ1442 ሂጅሪያ፣ ሂጅራ ማለት ተመካ ወደ መዲና የተሰደዱበት ዓመተ ምህረታችን ነው እኛ ማለት ነው። የዚህ ራሱን የቻለ ትንታኔ ያለውና እንኳን አደረሳችሁ፣ እንኳን አደረሰን፣ እንኳን ደስ አላችሁ፣ እንኳን ደስ አለን። የደጋጎቹ ኢድ አላህ ያደርግልን።
ለሞላው ሙስሊም ህብረተሰብ ለዒድ እንኳን አደረሳችሁ እላለሁኝ። ዒዱን ማሳለፍ ያለብን ራሳችንን በመጠበቅ ማሳለፍ አለብን። ዒዱን የደስታ፣ ዒዱን የመጨረሻ ታይሆን የመጀመሪያ ዒድ አድርግልን።
ደስታ የመጀመሪያ የሚሆንበት አለ። ምሳሌ ባለፈው አመት የነበሩ ወንድሞቻችን አብረውን ዘንድሮ የሉም። መኖር ይፈልጉ ነበረ፣ አልኖሩም። ግማሹ በኮቪድ ተለይቷል፣ ግማሹ በተለያየ አደጋ ቀርቷል። ይቺ አገር ደግሞ ሰላም ትኖራት፣ ህብረተሰቡ ዒዱንም ደግሞ በሚሰግዱ ጊዜ አንዱ አንዱ እንታይገፋ፣ አንዱ አንዱ እንታያስቀይም በመተሳሰብና በፍቅር እንድናሳልፈው ዒዳችንን የደስታ ያድርግልን፣ ሀገራችንም ሰላም ያድርግልን እያልኩኝ ለሞላው ሙስሊም ህብረተሰብ መልእክትን አስተላልፋለሁ።
اللهم بارك لنا في رمضان.